በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ፣ እንደምን አመሻችሁ ውድ የቴሌግራም ቻናሌ ተከታታዮች ጓደኞቼ እንዴት ናችሁ? ከመሸ በድምፅ ብቅ ብያለሁ። እስቲ እንድንወያይ ስለፈለግኩ ነው። እኔ እንድንወያይ ስለፈለግኩ ነው እና ብቅ ያልኩት አጭር ናት። ሌላ ነገር ከምናወራ እስቲ እንደው የገባችሁ ካላችሁ እንድታስረዱኝ ስለፈለግኩ ነው የመጣሁት። ይኸውም ምንድን ነው? ጥያቄ መጠየቅ ስለፈለግኩ ነው። በተለይ እነዚህ አክራሪ የወሃቢያ እስላም እምነት ተከታዮች በተለይ በዚህ በኢትዮጵያ ውስጥ ያሉ ሰዎች አሁን በኢትዮጵያ ውስጥ ስለሚካሄደው የእርስ በርስ ጦርነት አንዳቸውም ትንፍሽ ሲሉ አታዩቸውም። አንዳቸውም ትንፍሽ ሲሉ አታዩቸውም። የፌስቡክ ገጻቸው ላይ ብትሄዱ፣ የቴሌግራም ቻናላቸው ላይ ብትሄዱ፣ ሚዲያቸው ላይ ብትሄዱ፣ የፈለጋችሁት ቦታ ብትሄዱ አንዳቸውም አንዳች ነገር ትንፍሽ አይሉ። አንዳቸውም ትንፍሽ አይሉ እና እኔ በጣም በጣም ነው የሚገርመኝ። በሰሜኑ ጦርነት ላይ ብቻ አይደለም፣ አሁን በሰሜን በሚደረገው ጦርነት ላይ ብቻ አይደለም፣ በኦሮሚያ ውስጥ የሚገደሉ ሙስሊም ወንድሞቻችንን እነዚህ የዋሃቢ እስላሞች በሞታቸው እንኳን እንደው ነፍስ ይማር ብለው እንኳን ሁለት መስመር አይጽፉላቸው። በተለይ በኦሮሚያ ያሉ አክራሪ የዋሃቢ እስላሞችና የዚህ ከስልጤ አካባቢ ያሉ አክራሪዎቹን ነው እየተናገርኩ ያለሁት እና በጣም ይገርመኛል። ይሄ ሁላ ህዝብ እየተፈናቀለ፣ ይሄ ሁላ ሙስሊም እየታረደ፣ መስጊዶች፣ እነዚህ የመድረሳ ትምህርት ቤት ነው የደረሳዎቹም የተማሪዎቹን መገደል፣ በመስጊድ ውስጥ የተደረገውን ጥፋት እያየን ነው። እንግዲህ ወራሪው የህወሓት ጦር እየፈጸመ ያለውን ነገር እያየን ነው። ይህ ብቻ አይደለም። በአፋር በአንድ ቀን ከ200 በላይ የአፋር ተወላጆች በህወሓት ከባድ የጦር መሳሪያ ተመተው በጋላኩማ ታውቃላችሁ፣ የክልሉ መንግስት ባንዲራ ዝቅ አድርጎ እስኪያውለበልብ ድረስ፣ ብሔራዊ የሐዘን ቀን እስኪያውጅ ድረስ 100 ህፃናት በአንድ ሌሊት ተደብድበው አርደው እነ ቪኦኤ ዓለም አቀፍ ሚዲያዎች ዘግበውት እነዚህ የኦሮሞና የስልጤ በተለይ አክራሪ የዋሃቢ እስላሞች በጉዳዩ ላይ ትንፍሽ አይሉ፣ ሁለት መስመር አይጽፉም። በትግራይ በነበረው ጦርነት የነጃሺ መስጊድ በዛ መጠን ፈርሶ ትንፍሽ ትንፍሽ አላሉ። ትንፍሽ ነው የምላችሁ። በጉራ ፈርዳ እነዛ ሶላት ላይ ያሉ ሙስሊሞች ታርደው በአንድ ጊዜ 22ቱ ተረሽነው ትንፍሽ አላሉ። ከወለጋ ይሄን ያህል የወሎ አማራ ሙስሊሞች እየታረዱ እየተገደሉ ገሚሱ ተፈናቅሎ የማያውቀው ወሎ ያልተወለደበት ስፍራ በቃ በግድ ከዛ ነውና ጥንተ መሰረት ተብሎ ሲፈናቀል አንዳች ነገር ትንፍሽ አይሉ። ትንፍሽ ትንፍሽ አይሉ። ምንም ነገር አይጽፉም፣ ምንም ነገር አይናገሩም፣ ዝም ብለዋል። እነዚህ የመፍትሄ አፈላላጊ ኮሚቴዎች ተብለው ሲታሰሩ የነበሩት እነ አቡበከር እነ አህመዲን ጀበል እነ ማነማ የሚባሉት አሁን የት ይግቡ ምን ይሁኑ አይታወቅም። ትንፍሽ አይሉ፣ ትንፍሽ ትንፍሽ አይሉ። ይህን ስታዩ የሆነ ነገር መጠርጠር አለባችሁ። ያኔስ ህወሓት አስራቸው ነው ወይ? ህወሓት አስራቸው ነው ወይ እነዚህ ሰዎች? ህወሓትን ለመውቀስ ሁለት ሁለት መስመር አይደል። እንደውም አንዳንዶቹ አሁን ለህወሓት መታገል ጀምረዋል። ለህወሓት ህወሓት ከጠፋች የሚጠፋባቸው የሚቀርባቸው ነገር ያለ ይመስላል። የአክራሪ የዋሃቢያ እስላም ባለሀብቶች ያውም ከወሎ ሆነው ማለት ነው፣ በዛ በወሎ ህዝብ ላይ ሀብት አፍርተው አንዳቸውም በዚህ በጦርነቱ ለተፈናቀሉ ሙስሊም የወሎ አማሮች ምንም ነገር ምንም አይተነፍሱ፣ ምንም አይተነፍሱ። ይዘገንናል፣ በጣም ያማል።
ምንም ነገር ምንም የት እንዳሉ የት እንደገቡ አይታወቁም። እናቴን ይዤ መሄድ አቅቶኝ እናቴን መቅበር ሳልችል ገለው ለጅብ ሰጡብኝ እያለች ሙስሊም እህታችን እየተናገረች እየሰማናት ሁለት መስመር አይጽፉም። ግቡ ፌስቡካቸው ላይ፣ ፔጃቸው ላይ ግቡ፣ ሚዲያቸው ላይ ምንም ነገር ምንም ነገር የለም። ምንም ነገር አይናገሩም። በአንድ ቀን ጸብ በተነሳ ግርግር ያውም የሴራ ራሳቸው ለቆሰቆሱትና ራሳቸው ላቀጣጠሉት በሞጣ ውስጥ ለተደረገው ያን የመሰለ ውድመት ግን እንዴት እንደጮሁ አይታችኋል። እንዴት እንደጮሁ ተመልክታችኋል። ታውቃላችሁ። ሰማይና ምድርን እስኪያጣጉ ድረስ በጩኸታቸው አልጀዚራን በፉጨት ጠርተው የግብፅ ሚዲያዎች፣ የአረብ ሀገር ሚዲያዎች ጠቅላይ ሚኒስትሩን በእኩለ ሌሊት አብይ አህመድ ራሱ ወጥቶ ትክክል አይደለም እንዲል የመንገድ ትራንስፖርት ሚኒስትሯ ሳትቀር ብትት ብላ ተነስታ ጉዳዩን አጀንዳ አድርገው በየመስጊዱ ተለምኖ ለሞጣ ተብሎ 200 ሚሊዮን ብር አካባቢ የት እንደከተቱት የት እንዳገቡት የማይታወቅ ብር አሰባስቦ ሰማይ ምድሩን ፖለቲካ ሰርተውበት አሁን ይህ ሁሉ ህዝብ እያለ ትንፍሽ አይሉም፣ አይናገሩም። አለመናገራቸው መልካም፣ በቃ አልወደዱትም፣ ጦርነቱን አልደገፉትም። የሚፈናቀለው አማራ ነው፣ የሚሞተው አማራ ነው፣ የሚሞተው ትግሬ ነው። ምንም አያገባቸውም። አብዛኛው ጦርነቱ ላይ ተሳታፊው ደግሞ ክርስቲያኑ ክፍል ነው፣ የሚወድመው የክርስቲያኑ ክፍል ነው። ይሄ ለነሱ ሰርግና ምላሽ ነው። ለአክራሪው ነው የምላችሁ፣ ለአክራሪው በወሎ የሚጠፉት መስጊዶች፣ ሼሆች፣ እነዚህ ሁላ ቢጠፉ ለእነዚህ አክራሪዎች ደስታቸው ነው። የሚጠፋው አማራ ነው። አማራ ማንነት ያለው ነገር የትም ቢጠፋ ደንታቸው ስላልሆነ ማለት ነው። ደንታቸው ስላልሆነ አሁን የኔ ዋነኛው ጥያቄ እነዚህ የትም የሚጠፉ የስልጤና የኦሮሞ አክራሪ ለይቼ ነው የምናገረው፣ ወቁ አክራሪ የዋሃቢ እስላሞች ዳንኤል ክብረት፣ ዲያቆን ዳንኤል ክብረት አንዲት ቃል በተናገረ ቁጥር ልክ ዛር እንዳለበት ሰው፣ ጠበል እንደነካው ሰው፣ መስቀል እንዳየ አጋንንት ከያሉበት ወጥተው ሰማይ ምድሩን ያደባልቁታል። ሰማይ ምድሩን። ዳንኤል አንድ ነው፣ አንድ ነው በዚያች ሀገር ውስጥ። እነሱ በጣም ብዙ ናቸው። በጣም በብዙ ነገር የመጡ ናቸው። በብዙ ነገር ብዙ ነገር የተቆጣጠሩ ናቸው። እንደዛም ሆኖ ከመስገብገባቸው የተነሳ አንድ ሰው አንድ ነጠላ ለባሽ፣ አንድ መስቀለኛ የሚያደርግ፣ አንድ ከስሙ ፊት ዲያቆን የሚል ስም ያለው፣ አንድ በነገዱም ቢሄድ ከአማራው ወገን የተገኘ ነው ተብሎ የሚታሰብ ሰው በተናገረ ቁጥር ወጥተው ሰማይ ምድሩ ይያዝልኝ የሚሉት ነገር ግራ ያጋባል፣ ግራ ያጋባል። አንድ ሆኖ ሺዎች ያንዘፈዝፋቸዋል። ይህ ስጦታ ነው፣ ምንም ማድረግ አይቻልም። እንግዲህ ዳንኤል ክብረት ያለው ህወሓት መታሰቢያ እንዳይኖራት ተደርጋ ትደምሰስ ነው ያለው። እንዳይኖራት በዚያ ሀገር ውስጥ ያደረገችው ነገር፣ ያጠፋችው ጥፋት፣ ያወደመችው ውድመት ብሎ ነው ያለው። ይሄ የዋሃቢ እስላምን ለምንድን ነው የሚያናድደው ነው የምለው። የዋሃቢ እስላሞችን ለምንድን ነው የሚያንቀዠቅዣቸው? ምን ሆኖ ነው እንደዚህ ያደረጋቸው? የወያኔ ደጋፊና የ TPLF አባላት በዳንኤል ቢቆጡ እውነት አላቸው። ፓርቲያቸው የሚደግፉት ነውና እሱ የተናገረባቸው ማለት ነው። ዳንኤል ቤተሰቡን ያለማወቅ ነው፣ ጓደኞቹን ያለማወቅ ነው። የትግራይን ህዝብ አላለም፣ እደግመዋለሁ፣ የትግራይን ህዝብ አላለም። ዳንኤልን በብዙ ነገርም ብንነቅፈው ብንነግረው ምን ብንለው ከመሬት ተነስቶ ባላደረገው ባላለው ነገር ላይ የእነዚህ ሁለት አካላት መንዘርዘር በተናገረ በተነፈሰ ቁጥር እሱን ለመጣል እሱ ላይ ዘመቻ ለመክፈት መሄድ ይሄ ሌላ ነገር ነው ማለት ነው። ሌላ ነገር ነው ማለት ነው። ዳንኤል ሀገር ከመምራት ወደኋላ የሚያሰኘው የሚኒስትር ማዕረግ የማግኘት ስልጣን የማግኘት የሚከለክለው አንዳች ኃይል የለም።
ኢትዮጵያ የኢትዮጵያውያን ናት እስካልን ድረስ ዳንኤል ኢትዮጵያዊ ነው። በኢትዮጵያ የጨዋታ ሜዳ ገብቶ መወዳደር መብቱ ነው። በኢትዮጵያ ኢኮኖሚ ሀብት የማፍራት፣ በኢትዮጵያ ተወዳድሮ ስልጣን የመያዝ፣ ሀገር የመምራት፣ የመሳተፍ መብት አለ። ይሄ መብት የዋሃቢ እስላምና አክራሪ ጸረ ኢትዮጵያ ኃይል ሊሰጠው ሊነፍገው አይችልም፣ አይገባም። ትክክልም አይደለም፣ ትክክልም አይደለም። ከወንድሞቹ ሙስሊሞች ጋር፣ ከወንድሞቹ ፕሮቴስታንቶች፣ ከኢትዮጵያውያን ጋር ሆኖ በሀገሩ ጉዳይ የመሳተፍ መብት አለ፣ የመሳተፍ መብት አለ። ዳንኤል የተናገረውን ሌሎች ተናግረውታል። ዳንኤል ሲናገረው የስልጤ አክራሪና የኦሮሞ አክራሪ እስላሞች ወጥተው ነጠላ አቀብሉኝ ብለው እየየ ኡኡ አገር ምድሩን ይሞሉታል። ይህን አጥብቀን እንቃወመዋለን። ወንድ ናችሁ ደግሞ እናንተ ምንም በዚህ በኩል ምንም የምታመጡት ነገር የለም። ከማፈር ማፈሪያ ከመሆኑ ውጭ የምታመጡት ነገር የለም ማለት ነው። ማፈሪያ ከመሆኑ ውጭ ሀጂ ሙፍቲን ሲያነጋግር ሲያከብራቸው ብዙ ሙስሊሞችን በእርዳታ ምንድን ነው በዚህ በበጎ ሰው የሽልማት ድርጅት ውስጥ ያልሸለማቸው ሙስሊሞች አሉ። ታላላቅ ሰዎች ብዙዎች የረሷቸውን ሰዎች እያስታወሰ ለሀገር፣ ለሕዝብ፣ ለማህበረሰብ በሰሩት መልካም ተግባር ያልሸለሙ አሉ ወይ? ዳንኤል ዘር ቀለም ሳይመርጥ ማለት ነው። ያልሸለመው አለ? ጠቅላይ ሚኒስትር አብይ አህመድ አሜሪካ በሄደ ጊዜ በድር የሚባለው ጋር ና ብሎ ወስዶ እዛ ንግግር እንዲያደርግ ዝግጅቱ ላይ እንዲሳተፍ በኢትዮጵያ ፖለቲካ ውስጥ በኢትዮጵያ የሀገር ግንባታ ውስጥ ሙስሊሞች ያገለለ ነገር እንዳይኖር አድርጎ ራሱ ክቡር ጠቅላይ ሚኒስትር አብይ አህመድ አይደለ እንደ የተናገረው በአደባባይ፣ ዲያቆን ዳንኤል ክብረት ነው ያመጣኝ እዚህ ቦታ ንግግር እንዳደርግ ያደረገኝ ለምን ብዬ ስለው ብሎ ተናግሯል። እና ይሄ ነውር ነው፣ ነውር ነው። ያልገባኝ ይሄ ነው። ከመሬት ተነስቶ አንድ ነገር ሲሆን ዳንኤል ክብረት፣ ዳንኤል ክብረት፣ ዳንኤል ክብረት፣ ዳንኤል ጦሱን ጥንቡሳሱን ይዘህ ሂድ። ዳንኤል ከሚለው ስም ጋር አይደለም ጠባችሁ እናንተ። ዳንኤል ይዞ ከመጣው ማዕረግ ማንነት ጋር ነው ጠባችሁ እንጂማ በትግራይ ያን ሁሉ ካህናት፣ ያን ሁሉ መነኮሳት፣ ያን ሁሉ አብያተ ክርስቲያናት ያረደው የገደለው ማን እንደሆነ ታሪክ ያወጣዋል። ታሪክ ያወጣዋል። አሁንም እየወጣ ነው። ምን አይነት ማንነት ያላቸው ሰዎች በትግራይ ያንን እንዳወደሙ አይተናል። ያንን ይዘው ደግሞ መጥተው በአማራ ክልል ይህንን ውድመት እየፈጸሙ ያሉ፣ ሁለቱም ጋር ውድመት ተፈጽሞ ግን የእናንተ ጸጥታን እያየን ነው። የእናንተ ጸጥታን አክራሪዎቹን ነው እያልኩ ያለሁት። ዛሬ ተነስተው ዳንኤል ላይ አፋቸውን የሚከፍቱትን ነው የምላቸው። በጣም ልናስብበት ልንነጋገርበት ይገባል። ሌላ ሌላውን ነገር እንዳለ ትተን ማለት ነው። ሌላ ነገሩን እንዳለ ትተን ማለት ነው። ዝም ብዬ አየኋቸው። በእውነት ዛሬ ዝም ብዬ አየኋቸው፣ ተከታተልኳቸው። በእንትናቸው በምናቸው ሁሉ ገብቼ አየሁት። በሙሉ ይንጫጫል። ጫጫጫጫጫ ዳንኤል እንደዚህ ብሎ ይሄ ዲያቆን ነው ወይ ምናምን ስለ የት ታውቃለህ አንተ? ሙሉውን መስማት ከዛ በኋላ መናገር ስህተት የመሰለ ነገር ለክቶ ነው የሚናገረው። የሚናገረውን ነገር ያውቃል። ዝም ብሎ በምርቃና ዝም ብሎ ተነስቶ የሚንጫጫ ይመስላል እንዴ? አስቦ ለክቶ ምን መልእክት ማስተላለፍ እንደሚፈልግ ተናግሮ ነው የሚናገረው። ለዚህ ስለሚያደማ ነው ዛሬ ያሆ ኒውስ ላይ ዳንኤል ክብረት የተናገረው የዘር ማጥፋት ነው ብሎ አማርኛው ማን ነው የተረጎመላቸው? አማርኛው ማን ነው የሚሰጣቸው? ያሳዝናል። እና በተለይ ኦርቶዶክሳውያን፣ ሀገር ወዳድ፣ ሙስሊም፣ ፕሮቴስታንት ሁላችሁም ብትሆኑ ይሄ ዳንኤል ክብረት ላይ የሚሰነዘረው ነገር እንደ ቀላል ባይታይ ጥሩ ነው ማለት ነው። እንደ ቀላል ባይታይ፣ በተለይ ደግሞ ይሄ አገር አጥፊ ወሃቢያ አክራሪ አውዳሚ የሚፈልገውን ምን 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 በዛች ሀገር ላይ ማድረግ እንደሚፈልግ የማያውቀው ከመሬት ተነስቶ እንትን አንድ እንኳን አንድ ሁለት መስመር እንኳን አይጽፍም። ሁለት መስመር አይጽፍም። ሁለት መስመር የተቃውሞ ድምፅ አያሰማም።
ያሳዝናል። እና ለዚህ ነው የገባሁት። እኔ እንደኔ ታዝባችሁ ከሆነ እናንተም ይህን ነገር ችላ ብላችሁ እንዳታዩት ነው የምፈልገው። ምን ያህል የኦርቶዶክሳዊነት ጥላቻ፣ ምን ያህል የቤተ ክርስቲያን ጥላቻ እንዳላቸው ነው የምታዩት። አሁን ዳንኤል ክብረት ቤተ ክርስቲያንን ወክሎ አይደለም ወደ መንግስት ስራ የሄደው። ቤተ ክህነቱ አይደለችም የላከችው። ቅዱስ ሲኖዶሱ ደብዳቤ ሰጥቶት አይደለም የሄደው። ማህበረ ቅዱሳን ወይም ማህበረ ሚካኤል ወይም ማህበረ ማርያም አንተን ወክለናል ብለውት አይደለም የሄደው። ዜጋ ነው። በዛች ሀገር ውስጥ እንደ አንድ ዜጋ ተመራማሪ ነው። ተመራምሯል። በጥልቀት አጥንቷል የኢትዮጵያን ጉዳይ። አዎ፣ ይሆነኛል፣ ይበጀኛል ባለው የፖለቲካ አሰላለፍ ተሰልፎ እንደ ማንኛውም ሰው ሊወቀስ ሊከሰስ በፖለቲካ ውስጥ ተሳትፎ አድርጓል። ትላንት ሕፃን ነበር፣ ትንሽ ነበር። ዛሬ ጊዜው ደርሷል። አዎ፣ ያለፉት ሲያልፉ ተረኛው ይይዛል። ዳንኤል ከተረኞቹ አንዱ ነው። ሌሎቹም ሌሎቹም እንደዚሁ ከየትኛውም ቦታ የመጡ ተረኞች ናቸው። ጊዜው የሚሰጣቸው እየተተካ ነው የሚሄደው። ሌሎች ደግሞ ከስር እየበቀሉ ነው የሚመጡት። በጊዜው በሰዓቱ ዳንኤል እዚህ ደርሷል፣ እዚህ መጥቷል። ይህንን ከላይ የሆነ ነገር ማናችንም ልናስቆም አንችልም። ምቀኝነት ግን የበለጠ ያጠነክራል እንጂ እንትን የሚል ነገር የለም። እናንተ እንደምትለፈልፉት፣ እናንተ እንደምትንጫጩት እኛ መንጫጫት አቅቶን አይደለም። ግን ጫጫታ የሚያመጣው የሚያወርደው ነገር የለም። ሁሉ ነገር በፈቃደ እግዚአብሔር ነው የሚሆነው። ይህንን ለማለት ነው። ደግሞ ይሄን አልክ ብላችሁ ገመድ ገዝታችሁ ካልታነቅን እንዳትሉ እላችኋለሁ። ብትታነቁም ደንታችሁ ለደንታችሁ ነው። በጣም ያናድዳሉ። በጣም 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 ያናድዳሉ። እግዚአብሔር በሚያውቀው ይኸው ነው እንግዲህ። ስለዚህ ባለው ሁኔታ ላይ ግራ ቀኙን እኒ የመጨረሻ መልእክቴ ወለጋ ደስ የሚል ነገር አይደለም ያለው። በጣም ረሃቡም ግድያውም ከአይምሮ በላይ ነው። ከዛ የሚመጡት መልእክቶች የአማራ ብሔራዊ ክልላዊ መንግስትም ደግሞ በዚህ በዳህና ወረዳ በሰቆጣ በአምደ ወርቅ በኩል ተከዜ ድልድይን መሻገር ነው የቀረው። እጅግ መንጋ የሆነ የወያኔ ሰራዊት በዛ በኩል እየመጣ መሆኑን መረጃዎች እየወጡ ነው። ወደ እብናት አካባቢ የአማራ ልዩ ኃይልና ሚኒሻዎች ስንቅም ትጥቅም የሚያቀብላቸው አጥተው እብናት ላይ ወርደዋል። እሱም በመረጃ ደርሶኛል። እንግዲህ እብናት ከደረሱ በኋላ ቀጥታ ወደ አዲስ ዘመን ነው የሚወጡት። አዲስ ዘመን ከወጡ በኋላ ደብረ ታቦርንም ቆርጠው ነው ጎንደርና ባህር ዳር መሀል ላይ አዲስ ዘመን ነው የሚወጡት ማለት ነው። በጣም መንጋ ናቸው። በጣም ሰራዊት ናቸው። በጣም ይገርማል ነው የሚሉት በዛ አካባቢ የሚናገሩት። ስለዚህ እሱንም ይህንን መረጃ ላልሰሙ አካላት አሰሙ። ደህና ደሩልኝ። አመሰግናለሁ።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ጽፏል።